በሲዳማ ክልል ርዕሰ መዲና ሐዋሳ ከተማ በ Christ for All Nation Ministry አዘጋጅነት ከመስከረም 23 እስከ 26 ቀን 2017 ዓ.ም crusade ተካሄደ። መርሃ ግብሩን የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የካውንስሉ ምክትል ፕሬዝዳንት ሐዋርያ ዮሐንስ ግርማና የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ንግግር በማድረግ ያስጀመሩ ሲሆን፣ የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬ የእንኳን ደህና መጣችሁ ንግግር አድርገዋል። የ Christ for All Nation Ministry ተተኪ የሆኑት አቶ ዳንኤል ኮላንድ የእግዚአብሔር ቃል አካፍለዋል። በተደረገው crusade ላይ በርካታ ቅዱሳን መርሃ ግብሩን እንደተካፈሉና የእግዚአብሔር ታላቅ እጅ እንደተገለጠ ፓስተር ዮሴፍ ባደረሱን መልእክት አመላክተዋል። ከዚህ ጋር በተያያዘ መረጃ በዲላ ከተማ ስቴዲየም በ Christ for All Nation Ministry አዘጋጅነት ከመስከረም 23 እስከ 26 ቀን 2017 ዓ.ም crusade ተካሄደ። Crusade ኡ እጅግ አስደናቂ በሆነ መልኩ በሰላም የተጠናቀቀ ሲሆን፣ የ crusade ኡ አዘጋጅ የረዳንን እግዚአብሔር እናመሰግናለን በማለት ለፕሮግራሙ ስኬት ከፍተኛ አስተዋጽኦ ያበረከቱትን በሙሉ እግዚአብሔር አብዝቶ ይባርካቸው ሲል ገልጸዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በኤቪሲ የሚደገፍ ሚሽነሪዎች በቤተ ክርስቲያን ተከላ እንቅስቃሴ በተመለከተ ስልጠና ተሰጣቸው። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በኤቪሲ የሚደገፍ ሚሽነሪዎች የቤተ ክርስቲያን ተከላ እንቅስቃሴ ስልጠና በዱከም የጸሎት ማዕከል የተሰጠ ሲሆን፣ በዕለቱም የቤተ ክርስቲያኒቷ ምክትል ፕሬዚዳንት፣ የልማት ኮሚሽን ኮሚሽነርና ከሁሉም ክልሎች የመጡ 117 ሚሽነሪዎች ተገኝተዋል። የቤተ ክርስቲያኒቱ ምክትል ፕሬዝዳንት መጋቢ ለውየው ስንሻው ተገኝተው ሰላምታ በመስጠት ሰልጣኞችን አበረታተዋል። ስልጠናው የሰጡት Life Transformation Ministry አገልጋዮች ሲሆኑ፣ በታላቅ ተልዕኮ ደቀ መዝሙር ማፍራት፣ በወንጌል ያልተደረሱ ሕዝቦችን በወንጌል መድረስ በመሳሰሉት ርዕሰ ጉዳዮች መሆኑን ተገልጿል። ዶክተር ፍሬድ ሄልም ኤርነስት ሰላምታ ከሰጡ በኋላ ዘጸአት ምዕራፍ 14 ቁጥር 13 በመጥቀስ ሚሽነሪዎቹን በሚያልፉበት ማንኛውም የመከራ ማዕከል ጸንተው መቆም አለባቸው ሲሉ መልእክታቸውን አስተላልፈዋል። ስልጠናው ከሕይወትና ከአገልግሎት ጋር የሚዛመድ መሆኑን ሰልጣኞቹ የገለጹ ሲሆን፣ በተጨማሪም ስለ ሪፖርት አላላክና በአገልግሎት ወቅት ስላጋጠማቸው ችግሮች ኮሚሽን department ጋር ውይይት ተካሂዷል። ከሰልጣኞችም በተገኙ ምስክርነቶች ብዙዎች ታንጿል። መረጃውን ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ ያገኘነው ነው። ዓለም አቀፍ የሉዛን ሚስዮን ኮንግረስ በሴኡል ኢንቾን ደቡብ ኮሪያ ተካሄደ። በኮንግረስ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የህፃናትና ወጣቶች አገልግሎት ክፍል ኃላፊ ወንድም አገኘው ሁንዴሳ ቤተ ክርስቲያን በመወከል ተገኝተዋል። ኮንግረሱ በዓለም ዙሪያ ያሉ የቤተ ክርስቲያን መሪዎችን ያሰባሰበ ታሪካዊ ስብሰባ ሲሆን፣ ከ5000 በላይ የሚሆኑ ተሳታፊዎች በአካልና በርካቶች ደግሞ በኦንላይን በመሰብሰብ ዓለም አቀፋዊቷን ቤተ ክርስቲያን ለእግዚአብሔር ተልዕኮ ለማነሳሳት፣ ለማስታጠቅና ለማሰባሰብ ያለመ መሆኑ ተገልጿል። ሎዛን በሁሉም የዓለም ሀገራት እና ግዛቶች ያሉ መሪዎች፣ ዝግጅቶችና አውታር መረቦች በትብብር በወንጌል ተልዕኮ ውስጥ እንዲሳተፍ ለማነሳሳትና ለማስታጠቅ እየሰራ ይገኛል። ኮንግረሱ ብዙዎችን ከዓለም ዙሪያ ያሰባሰበ አብያተ ክርስቲያናት አማኞችን ደቀ መዝሙር በማድረግና በወንጌል ስርጭት ላይ ትኩረት በማድረግ በጋራ ለወንጌል ስራ እንዲተባበሩ በማነሳሳት ታሪካዊ አሻራ ያስቀመጠ እንደመሆኑም ተነግሯል። መረጃውን ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ ያገኘነው ነው። በኢትዮጵያ ገነት ቤተ ክርስቲያን የጂንካ ገርጠብ አጥቢያ ቤተ ክርስቲያን የተሳካ አንደኛ መደበኛ ጠቅላላ ጉባኤ አካሄደ። የጂንካ ገርጠብ ገነት አጥቢያ ቤተ ክርስቲያን አንደኛ መደበኛ ጠቅላላ ጉባኤውን በመስከረም 26 ቀን 2016 ዓ.ም አካሂዳለች። ስብሰባው የተካሄደው የአጥቢያዋ ቦርድ አካላት፣ የመማክርት ጉባኤ መሪ አገልጋዮች፣ የአመራር ጉባኤና የቤተ ክርስቲያን አባላት በተገኙበት ነው። የሚሽንና መንፈሳዊ አገልግሎት ክፍል ኃላፊ መጋቢ ወንድማገኝ አሰፋው ዝግጅቱን በጸሎት ከፍተው ለሚቀጥለው ክፍለ ጊዜ አስረክበዋል። ጉባኤው የጀመረው በአጥቢያ የቦርድ ሰብሳቢ በሆኑት በአቶ አብርሃም የእንኳን ደህና መጣችሁ ንግግር ሲሆን፣ በመቀጠልም የቦርድ አባላት የዕለቱን አጀንዳ ንባብ ማድረጋቸውን ከጂንካ የደረሰን መረጃ ያመላክታል። የድሬዳዋ አስተዳደር ለአስተዳደሩ የሃይማኖት ተቋማት ጉባኤ መገልገያ የሚሆን የመኪና ስጦታ አበረከተ። በመርሃ ግብሩም የድሬዳዋ አስተዳደር ክቡር ከንቲባ አቶ ከድር ጁሃር የመኪናውን ቁልፍ ለድሬዳዋ አስተዳደር ሃይማኖት ተቋማት ጉባኤ ዋና ሰብሳቢ ሼህ ኢብራሂም ኢማም እንዲሁም ለድሬዳዋ አስተዳደር ሃይማኖት ተቋማት ጉባኤ ምክትል ሰብሳቢ ሊቀ ብርሃናት ቀለመ ወርቅ ቢምረው አስረክበዋል። ክቡር ከንቲባ ከድር የድሬዳዋ አስተዳደር የሃይማኖት ተቋማት ጉባኤ ማህበረሰቡን በጎ ነገር በማስተማር እንዲሁም በሰላም ግንባታ ላይ ከአስተዳደሩ ጋር በጋራ በመሆን በርካታ ስራዎችን እየሰራ እንደሚገኝ ገልጸው ለዚህም አመስግነዋል። ከንቲባ ከድር አያይዘው ይህ የሃይማኖት ተቋማት ጉባኤ በአስተዳደሩ ከጎን በመሆን የተለያዩ ድጋፎችን ለማድረግ በሰዓት ለመገኘት ከፍተኛ የሆነ የትራንስፖርት ችግር ይገጥማቸው እንደነበረ ጠቅሰው ይህንን ችግር ለመፍታት አስተዳደሩ የመኪና ስጦታ ማበርከቱን ገልጸዋል። ከዚህ ቀደም በትራንስፖርት ይቸገሩ እንደነበረና ከአንድ ቦታ ወደ ሌላ ቦታ ለመሄድ በባጃጅ ወይም ባለሶስት እግር ተሽከርካሪ ሲጠቀሙ እንደነበረ የገለጹት ደግሞ የጉባኤ ምክትል ሰብሳቢ ሊቀ ብርሃናት ቀለመወርቅ ቢምረው፣ የድሬዳዋ አስተዳደር ሃይማኖት ተቋማት ጉባኤ ዋና ጸሐፊ ፓስተር ሚኪያስ ታዬ ናቸው። በዚህም አስተዳደሩ ያለብንን ችግር ተመልክቶ ላበረከተው ድጋፍ ተደስተናል በማለት ስሜታቸውን ያጋሩ ሲሆን ለአስተዳደሩ ምስጋናቸውን አቅርበዋል። መረጃውን ከአዲስ አበባ ሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ ላይ። በመጨረሻም ከሀገር ውስጥ ወዳገኘነው አንድ መረጃ ስናልፍ መስከረም 26 ቀን 2017 ዓ.ም በአዲስ አበባ ከተማ የተለያዩ አካባቢዎች የተከሰተው የመሬት ንዝረት ፍንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑን በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ እና ስፔስ ሳይንስ አስታውቋል። በዩኒቨርሲቲ የጂኦ ፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ እንዳሉት በአዲስ አበባ የተለያዩ አካባቢዎች የተከሰተው የመሬት ንዝረት ፍንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ ነው። በአዋሽ መተሃራ ፍንታሌ ተራራ አካባቢ በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ መከሰቱን ተናግሯል። የመሬት መንቀጥቀጥ 150 ኪሎ ርቀት ላይ የተፈጸመ መሆኑን ጠቁመው ንዝረቱን በመሬት ውስጥ አልፎ አዲስ አበባ የተለያዩ አካባቢዎች ላይ መሰማቱን አስረድተዋል። ስለሆነም በአዲስ አበባ የመሬት መንቀጥቀጥ አልተከሰተም ያሉት ዳይሬክተሩ ክስተቱ ለመዲናዋ ነዋሪዎች የሚያሰጋ አለመሆኑን አስገንዝበዋል። የተከበራችሁ ተመልካቾቻችን፣ የመሬት መንቀጥቀጥ በሚነሳባት ሰዓት አስፈላጊውን ጥንቃቄ እንድታደርጉ በዝርዝር የምናይ ይሆናል። ከቤት ውጪ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎችም ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መቆየት። በቤት ውስጥ ከሆኑ በበር መቃኖች፣ ኮርነሮችና ኮሪደሮች ተጠግቶ ማሳለፍ። ከእሳት ምድጃዎች፣ ከተሰቀሉ ፍሬሞችና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ። የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ። በትልልቅ ህንፃዎች ውስጥ ከሆኑ ከህንፃዎቹ ለመውጣት አለመሞከር፣ ሊፍት በፍጹም አለመጠቀም። ከደረጃዎች አካባቢ መራቅ። መኪና እያሽከረከሩ ከሆነ የኤሌክትሪክ መተላለፊያ ምሰሶዎችን፣ ዛፎችን፣ ሽቦዎችን አካባቢ አለመቆም። የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር። በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪና ማቆም። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረኩት እኔ ቤተልሔም ደረጀ ነኝ። የተለያዩ ሚዲያዎች እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።